እዛ ሰፈርም እንዳለ ብዙ እንትኖች ናቸው ያሉት። ባንኳኳ እዛ ስደርስ ደግሞ ባንኳኳ ባንኳኳ አትከፍትልኝም። ምን feel ላደርግ እንደምችል አስበው እኔን። እንዴ እውነትም አሁን ፖሊስ ቢጠራብኝ ምን ልሆን ነው? በቃ አስበው፣ የሰው አገር ሰው ነህ፣ ትፈራለህ በጣም። ከዛ እንዲያውም ቢኬ ምን አለኝ፣ አሁን ከኔ ጋር ተመልሰህ ከሄድክ ሴት ጋር ስለሚባል እዚሁ መኪና ውስጥ እንደር አለኝ። ምስኪን፣ ፈጣሪ ምስክር፣ ያን ቀን የነበረኝ stress፣ የተጨነቅኩት ጭንቀት ምንም እንትን እንዳይመስልህ። ፓስፖርቴ እሷ ጋር ነው ያለው፣ ዶክመንቴ እሷ ጋር ነው ያለው። Honestly speaking ያን ቀን ፓስፖርቴ እጄ ላይ ቢኖር ከ5 ደቂቃ በላይ ጠብቄ አልሄድም ነበር። በነጋታው ትኬቴን ቆርጬ ወደ ሀገሬ እመለሳለሁ። ግን ፓስፖርቴ እዛ ውስጥ ነው፣ ዶክመንቴ እዛ ውስጥ ነው። ምንም ማድረግ አልችልም። ከዛ በኋላ ከዛ ጭንቀት በኋላ መታ ከፈተችልን። ገባው እንደምንም፣ ያው የወንድ ነገር ታውቃለህ፣ እንደምንም አባብዬ ለምኜ፣ ልመና በለው እንግዲህ፣ እኔ ስንት life ያለኝ ሰው እዛ ሂጄ ለምኜ በቃ በነጋታው እንዲህ ይሻላል፣ ምን ይሻላል፣ ይሄ ነገር ተስማምተን ልንኖር አንችልም። አንቺ ለጊዜው እዚህ ሁኚ፣ አንቺም ግን ከዚህ በኋላ እዚህ አካባቢ መኖር የለብሽም። ከቻልሽ በቃ መኖር ያለብሽ አካባቢ ላይ ሂደሽ ኑሪ። እኔ አሁን ኢትዮጵያ ልሂድና ነገሮቹን አስተካክዬ ደግሞ እመጣለሁ። ድሮም ታውቃለች፣ እሷም ውሸት የለባትም፣ ታውቃለች። እዛ እንደማልኖር ተነጋግረናል ከእሷ ጋር። አሜሪካ እንደማልኖር ታውቃለች። I have a job, whatever፣ ብቻ ምንም ይሁን ምን እኔ በቃ ኑሮ አለኝ ሀገሬ ላይ፣ ገባ። ከዛ በኋላ 2 ሳምንት ቆይቼ ተመልሼ አግኝቼሽ ሰላም ብዬሽ እሄዳለሁ ብያት ተነጋግረን ፈቀደችልኝ። በፍቃድ ነው እንቀሳቀሰው። ከዛ 2 ሳምንት ወደ አሜሪካ ሄድኩ። አሜሪካ አልነበርኩም እኔ ከዛ በፊት። አሜሪካ አየው፣ ሰው አየው፣ ሰው አገኘው፣ ማኪያቶ መጠጣት ጀመርኩ፣ ሻይ መጠጣት ጀመርኩ። She doing for me good job፣ ጥሩ ነገር ነው ያደረገችልኝ። በጣም ስርዓት ያላት ሴት ነች እውነቱን ለመናገር። ግን at the end of the time ልኬልሃለሁ WhatsApp ላይ፣ screenshot ኡን ማሳየት ትችላለህ ከፈለግ። ሁለት ገጽ ነው ምናምን message ጽፋ ለኢሚግሬሽን፣ ለኢንተርፖል፣ ለምናምን security፣ ለምናምን ምናምን እኔም አላቃቸውን ስሞች ደርድራ ያንተን ፓስፖርት፣ ያንተን document፣ ያንተን ነገር እንዳለ ልኬያለሁ አለችኝ። What? ምን እየተፈጠረብኝ ነው? ጌታ ሆይ ምን ውስጥ ከተትከኝ? ምን አይነት ምን አጠፋው? የትኛውን ወንጀል ሰርቼ ነው እንዲህ?
ስልክ መጥቶበት ነው፣ ይመለሳል። ቤተሰብ tap tap እያደረጋችሁ አዳምጡ፣ በደንብ ትምህርት ውሰዱበት። ብዙዎቻችሁን ሊያስተምር ስለሚችል ተማሩበት። ምንም ስድድብ የለም። በጨዋ እያወሩ ነው፣ በጨዋ እየተነጋገሩ ነው።
Sorry.
Go ahead፣ ችግር የለው።
ከዛ በኋላ ያንን ደብዳቤ ሳይ ደነገጥኩ። Somebody ጋር ላኩለት። What? እንዴት እንደዚህ አይነት ነገር ይላካል አለኝ። ትልቅ ሰው ነው፣ ትልቅ ቢዝነስ ያለው ሰው ነው። ቲክቶክ ላይ ያለ ሰው አይደለም፣ ሚዲያም የሚያውቅ ሰው አይደለም። ወዲያው ጠበቃ ጋር ሄድን፣ አነጋገርነው። እንደዚህ እንደዚህ ተፈጥሯል፣ what's going on አለው። 0% ምንም ማድረግ እንደማትችል ነገረኝ። You married፣ marriage ኡ already አሜሪካ ህግ ውስጥ አልገባም። እዚህ ነው የተጋባ ነው፣ ከዚህ ነው ሄድ ነው። ልታሳስርህ ምንም ልታደርግህ አትችልም። ምንም ነገር እንዳታስብ፣ ሰዓትህን ጠብቀህ የተሰጠህን ጊዜ ጨርስና ወደ ሀገርህ ግባ አለኝ። በቃ አለቀ። ይህን ሁሉ እኔ ማውራት አልፈለግኩም። ዮኒ፣ እዚህ ጋር ምንም አይጠቅመንም። 8,000 ሰው እዚህ ቁጭ ብሎ የሚያዳምጥህ ይሄን ጉዳይ ምንም ነገር አያደርግም ለእኔ። ማወቅ ግን ያለብን እኔ ወንድ ነኝ። Trust me፣ ከዚህ 8,000 ሰው ውስጥ ትዳር እፈልጋለሁ ብል ነገ እኔን ያገባኛል። እኔ ትዳር ይኖረኛል፣ እሷም እንደዛው ይኖራታል። ግን የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን የአንድ አካባቢ ሰው፣ አንድ ቋንቋ የምናወራ፣ understand የምንደራረግ ሰዎች በዚህ ደረጃ እንደዚህ ስታደርገኝ ምን ብዬ ነው አምኜ እኔ እንደዚህ አይነት ሰው ጋር ልኖርስ የምችለው? ንገረኝ። ከዛ በኋላ በቃ totally ትቼ እሷ ጋም ሳልሄድ፣ ታውቃለች፣ ልብሴ ዕቃዬ ምናምን እሷ ጋር አለ፣ ልላክልህ በፖስታ ቤት ሁሉ ብላኛለች። ግን I don't need ተባብለን መጥቼ ገባው። አለቀ በቃ። ከዛ በኋላ ነው ዮዳብ ጋር ገብታ በቪዲዮ እንዴት shopping ትላለ? እኔ ነኝ ያመጣው። ይሄን credit ለማግኘት ይሄ ሁሉ ሺህ ሰው መስማት የለበትም። ለምን? ይሄ የሁለት ሰዎች ጉዳይ ነው። ይሄን ሁሉ ነገር ሲሰማ ሰውስ ምን ይላል? ገባ? እኔ እኮ የሆነች ጥፋት ባጠፋ ሚስት ገበናህ ነች እኮ አይደል እንዴ? ጥፋት እንኳ ቢኖርብኝ ሚስት ትደብቅልሃለች እንጂ ገና ሳታጠፋ የሆነ ነገር ሳይፈጠር ለኢሚግሬሽን ነው ምልክ፣ ለዚህ ሀገር ነው እንደዚህ የሚያደርግ። አውሮፓ፣ ካናዳ፣ አሜሪካ የትም አገር እንዳትንቀሳቀስ ኢሜል አድርጌ እኔ ኢትዮጵያ ብቻ እንዳልገባ አታርገኝ እንጂ ችግር የለብኝም። የሌላው ሀገር ሀገሬ ነው ይሄ። እኔ አሜሪካ እንደማልኖርም ታውቃለች። እንዳልኩ ነው፣ መጥፎ ሰው አይደለችም። ከደቂቃዎች በኋላ ደግሞ ትመለሳለች። ነገሮች ከተበላሹ በኋላ፣ ህይወቴ ከተበላሸ በኋላ sorry ማለት ለእኔ ምን ይጠቅመኛል? That's it። ከዛ በተረፈ ሌላ ምንም ነገር መፍትሄው እኔና እሷ ተነጋግረናል።
መፍትሄው ምንድን ነው መንሱር? አንተ እንግዲህ እንደ